ሲመረዲያ ክሬቤኒያን ቶሮቦዲያ። ቆይቼ ልጥና ደጅህን፣ ደጋግሜ ላንኳኳ በርህን፣ የመንፈስ ነኝ ረሃብተኛ፣ ሰርተኸኝ በሌላ እንዳልረካ። ቆይቼ ልጥና ደጅህን፣ ደጋግሜ ላንኳኳ በርህን፣ የመንፈስ ነኝ ረሃብተኛ፣ ሰርተኸኝ በሌላ እንዳልረካ። ሃሌሉያ። የኔ ዓለሜ ያንተ ክብር ነው። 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 የኔ ዓለሜ መገኘት ነው። የኔ ዓለሜ፣ አዎ፣ የኔ ዓለሜ ህልውና ነው። የኔ ዓለም፣ ኦ የኔ ዓለሜ፣ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ፣ ሃሌሉያ፣ ክብር ኢየሱስ። ዛሬ ወጣቶች በዚህ ስፍራ ሆነን አንተን እንፈልግሃለን፣ አንተን እንራብሃለን። የዘላለም ተስፋችን ኢየሱስ። ሃሌሉያ። ናፍቆቴ ነህ፣ ምኞቴ ነህ፣ ጉጉቴ ነህ፣ ሕይወቴ ነህ። የለም እንዳንተ ምወደው፣ የለም እንዳንተ፣ ኦ ሻላባጋዲያ ብራሲዳ ባዳራቦ፣ የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው። ናፍቆቴ ነህ፣ ምኞቴ ነህ፣ ጉጉቴ ነህ፣ ሕይወቴ ነህ። የለም፣ የለም እንዳንተ ምናፍቀው፣ የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው። የኔ ዓለሜ፣ የኔ ዓለሜ ክብር ነው። እስቲ ድምጻችሁ ይሰማ። ግቡ ወደ እግዚአብሔር ህልውና። ሃሌሉያ። የኔ ዓለሜ ያንተ መንፈስ ነው። ሃሌሉያ። ያንተ ክብር ነው። የኔ ዓለሜ መገኘት ነው። የኔ ዓለሜ ህልውና ነው። የኔ ዓለሜ ህልውና ነው።
የሚያረካት አምላክ አንተ ነህና፣ በመገኘት ባርካት፣ በህልውና ባርካት፣ በመገኘት ባርካት፣ በህልውና ባርካት፣ በመገኘት ባርካት፣ በህልውና፣ በህልውና ባርካት፣ በመገኘት ባርካት። ኦ ሻዳዳዳቦ፣ በህልውና ባርካት፣ በመገኘት ባርካት፣ በህልውና፣ በህልውና ባርካት። እግዚአብሔር ሆይ አንተ ብቻ ነህ ለትውልድ መፍትሄ ያለ። መንፈስ ቅዱስ አንተ ብቻ ነህ ለትውልድ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ነፍሴ ወደደች። ማራቫዲያ ላብራሴኔ ቬኒያ ክሩዳ ላባራዲያ ሴካማራዲያ ሻላላ ቦራዚማ ሚካቪያንቶ ብራዲና ሞር። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች አሳየኝ። ነፍሴ፣ ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ነፍሴ፣ ነፍሴ ወደደች። የት ታሰማራለህ? የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው። እስቲ እጆቻችንን ከፍ አድርገን፣ የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው፣ የለም፣ የለም፣ የለም እንዳንተ ምወደው። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር ሕልውና፣ አብሮነትህ ጌታ ኢየሱስ፣ መንፈስህ ጌታ ኢየሱስ። ራባዳባዳባላባዳባዲያ ላብራኒያ ማንዳ ላብሮሳ ቪናንታ ላቬራ ዲያቬና ሞራዚ ካቪና ሎሳ ቲብራጃና ቫኒያስ። አምላኬ ሆይ በዘመኔ እሻለሁ፣ ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ሳይ ብቻ ጠግባለሁ፣ ፊትህን ሳይ ብቻ ጠግባለሁ፣ ፊትህ ክብርህን ሳይ ብቻ፣ ልትነካ በዚህ ስላለ እናመሰግንሃለን። ልጆችህን ልትነካ በዚህ ስላለ እናመሰግንሃለን። የሚቀቡ ልጆች ከዚህ ቦታ ስለሚወጡ እናመሰግንሃለን። አንተን በመውደድ የሚገለጡ ልጆች በዚህ ቦታ ስላሉ እናመሰግንሃለን። ሃሌሉያ።
ሁሉም ሰው አሁን አይኖቹን ይጨፍናል። ይሄ የተራባችሁት ኢየሱስ፣ ይሄ የተጠማችሁት ኢየሱስ፣ ይሄ የፈለጋችሁት ኢየሱስ መጥቶ እያንዳንዱን ይነካል። አሁን እያንዳንዱን ሰው በየግሉ መጥቶ ይነካዋል። ልጄ ብሎ መጥቶ አንቺን ይነካሻል። ልጄ ብሎ መጥቶ አንተን ይነካሃል። ስለዚህ ሁሉም ሰው አይኖቹን ይጨፍንና እጆቹን ከፍ ያደርጋል። ሻታ ካብራሃዲያ ዲያቫኖ ሳታ ዲያ ቬዲያቦስ ራአልቫኒያን ታካቲያ ዲያዶ ሳታ በረሃሲያዳ። ይህን ስፍራ የምንወደው አንተ ስትገኝ ብቻ ነው። አንተ ስትሰማን ብቻ ነው። ይህን ስፍራ መናፈቅ ምንችለው አንተ ስትነካን ብቻ ነው ኢየሱስ። ረአልቫኒያ ካታዲያ ባዚያዶስ። የሆኑ የቆዩ ጓደኞቻችን ናፍቀውን አይደለንም እዚህ ያለ ነው። አንተን ፈልገን እዚህ ያለን ኢየሱስ። አንተ ናፍቀህን እዚህ ያለን ኢየሱስ። ረአላዲያ ሳታ ካታ ብርሃዲያ ቪያኖስ። ኢየሱስ፣ ኢየሱስ፣ ኢየሱስ። ስሰማ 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 የማይሰለቸኝ፣ የማይሰለቸኝ ኢየሱሴ ያንተ ስም ነው እወደዋለሁ። ኢየሱሴ፣ ኢየሱሴ ያንተ ስም ነው እወደዋለሁ። ተሰብኬ ተሰብኬ ሰምቼው ሰምቼ ዘምሬው ዘምሬው ጸልዬው ጸልዬው ጆሮዬ ያልጠገበው ያንተን ስም ነው። ጆሮዬ ጆሮዬ ሌላ ርዕስ የለኝም የሚል፣ ኢየሱስ ብቻ ነው ርዕሴ የሚል፣ ጆሮዬ ጆሮዬ ያልጠገበው ያንተ። እስቲ እጆቻችን ከፍ እናደርጋለን። ኢየሱስ፣ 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 ኢየሱስ የሚጣፍጠኝ ስም ኢየሱስ፣ እኔ ምወደው ስም ኢየሱስ፣ የምታዘዘው ስም ኢየሱስ፣ እኔ ምወደው ስም ኢየሱስ፣ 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 ኢየሱስ። ሻካታዳራሃዲ አላቫዲያ ዳቦ። ኢየሱስ፣ ኢየሱስ፣ ስም ኢየሱስ፣ የምታዘዘው ስም ኢየሱስ፣ እኔ ምወደው የከበረው ስም፣ የከበረው ስም፣ የተቀባው ሻታ ፓራሃዲያ ካታዳዳ የምወደው ስም፣ የከበረው ስም፣ የተቀባው ስም፣ እሳት ያለው ስም፣ ምኖርለት ስም እጠራዋለሁ ኢየሱስ፣ ኢየሱስ። መጣ ኢየሱስ፣ መጣ ኢየሱስ። ማጃካታዳካታዳ ራልቫኒያ ሳታካታ የተራቡትን ሊነካ፣ የፈለጉትን ሊነካ፣ የተጠሙትን ሊነካ ኢየሱስ፣ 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 ኢየሱስ። ስሙ፣ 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 ስሙ የጸና ግንብ ነው። ስሙ የጸና አራሐሳታካፓ ማልዳ ክራሃሲያታ ስሙ የጸና ኢየሱስ፣ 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 አንተን ተርበን መተናል። አንተን ፈልገን መተናል። አንተን ተጠምተን መተናል። አሁን ንካን ኢየሱስ፣ አሁን አግኘን ኢየሱስ፣ ኢየሱስ። ስሙ፣ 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 ስሙ። አባቴ ኢየሱስ፣ አባቴ ኢየሱስ፣ አባቴ ኢየሱስ። ኦ ስሙ የጸና ግንብ ነው። አዎ፣ አዎ፣ አዎ። ጻድቅ ወደ እሱ ሮጦ ሻላ ሃርባዲያስ ማዕድረሃ ኪያዲያስ። አሁን ይህ ሰዓት የረሃብተኞች ሰዓት ነው። እሱን የፈለጉ ልጆች ሰዓት ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ኢየሱስ፣ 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 ኢየሱስ የሚጣፍጠኝ። እስቲ የእናንተ ድምፅ ይሰማ። እኔ የምወደው ስም ኢየሱስ፣ የምታዘዘው ስም ኢየሱስ፣ እኔም የከበረው፣ የከበረው፣ የተቀባው ስም፣ ምኖርለት ስም፣ ምሞትለት ስም፣ የከበረው ስም፣ የተቀባው ስም፣ እሳት ያለው ስም፣ ክብር ያለው ስም እጠራዋለሁ ኢየሱስ። አጃካታ ፓራዲያዳ አልባኒያ ሳታ ብርሃዴ ኢየሱስ፣ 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 ኢየሱስ። ስሙ፣ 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 ስሙ። አውጁ፣ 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 አውጁ። ስሙ የጸና ግንብ ነው። ስሙ የጸና። ድገመው፣ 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 ድገመው።
እሳት መጥቷል። ሼታ ብርሃዲያቦስ ማዕዳካዲያስ። እግዚአብሔር እሳቱን ሲልክ ያለ ምክንያት አይልክም። እኔ እናንተን ሊቀይረን ነው። እኔ እናንተን ሕይወታችንን ሊቀይር ነው። ስለዚህ እጅህን አንስተህ ተነካካው። ረአላሃሲያ ታካታዳ ማአልፋኒያ ራሃስፊዲያቦ። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ፣ ኢየሱስ እኮ አይሰለችም። ኢየሱስ እኮ አይጠገብም። ኢየሱስ እኮ አይለም። ላንተ ያለኝ፣ ላንተ ያለኝ ፍቅር፣ ላንተ ያለኝ መውደድ፣ ላንተ ያለኝ ፍቅር፣ ላንተ ያለኝ አክብሮት ይለይብኛል አባቴ፣ ይለይብኛል ኢየሱስ፣ ይለይብኛል አባቴ። ኢየሱስ በዚህ አለ የሚል ከፍተኛ እልልታ፣ ከፍተኛ ጭብጨባ። ጩኸት ቢሆን እልልታ ቢሆን ለኢየሱስ ከሆነ ያንሳል፣ ያንሳል። በእውነት ከዚህ በላይ ትችላለህ።
እናንተን ጨለማ ታበራላችሁ፣ የቤታችሁን ጨለማ ታበራላችሁ፣ የወዳጆቻችሁን ጨለማ ታበራላችሁ፣ የዓለምን ጨለማ ታበራላችሁ። እግዚአብሔርን ለመግለጥና በእግዚአብሔር ፊት ደግሞ ለመገለጥ እግዚአብሔር ፈጥሮናል። ጌታ ስሙ ይባረክ። እግዚአብሔር ማደርና ክብሩን መግለጥ የሚፈልገው በወደዳቸው ሰዎች ውስጥ ነው። ድንኳን አይደለንም፣ ቤተ መቅደስ ነን። ጽድቅ ደግሞ በክርስቶስ ኢየሱስ የመጣው ጽድቅ ደግሞ አሁን ተነሽና አብሪ፣ ለምን ብርሃን መጥቶልሻልና። ስለዚህ ከፕሮግራሙ ርዕስ ልነሳና ተነሽና አብሪ በሚለው ርዕስ እንቀጥላለን። በሚቀጥሉት ሳምንታቶች የተሳካ፣ የተከናወነ፣ ፍጻሜው ያማረ ሕይወት የመኖር ሚስጥር በተከታታይ እናያለን። ከዚህ ከወጣትነት ዕድሜያችን ጀምሮ እስከ ሽምግልናችን ድረስ ፍሬያማ ሆነን የምናሳልፍበትን፣ ውጤታማ የምንሆንበትን፣ ዘመናችን በከንቱ የማያልፍበትን ሚስጥር እግዚአብሔር በመንፈሱ ያካፍለናል። ጌታ ስሙ ለዘላለም የተባረከ ይሁን። እኔ ጌታን ያገኘሁት ሁሌ ያው እንደምታውቁት በልጅነቴ ነው። ጌታንም ማገልገል የጀመርኩት በዛው ነው። ትናንት መስሎ ነው የሚሰማኝ፣ ወይም እናንተ ጋር አብሬ ያለሁ፣ በእናንተ እድሜ በእናንተ ሁኔታ ውስጥ ያለሁ እንደሆንኩ ነው የሚሰማኝ። ለምን? ጌታን ያገኘሁት በዛ እድሜ ስለሆነና ብዙ የማይረዱኝና የማይረዱኝ ሁኔታዎች ስለነበሩ፣ እኔን የማይረዱ እኔንም የማይረዱ በጣም ብዙ መሰናክሎች፣ ብዙ እንቅፋቶች ነበሩ። በእውቀት በማስተዋል እንዳድግ የማልረዳበት፣ እኔ ደግሞ ያለኝ ነገር ሰዎች የማይረዱበት ማለት ነው። እኔን የሚረዳኝ እና የሚረዳኝ የሌለበት ሁኔታ ነው ብዙ የነበረው። ስለዚህ ይሄን የወጣቶች ፕሮግራም ሁልጊዜ ሳስብ ወይም ወጣቶችን ሳይ ራሴን ነው ማየው። እናንተን ሳይ ራሴን አያለሁ። እነሱስ የሚረዳቸው አለ ወይ? የሚረዳቸውስ አለ ወይ? በምን ሁኔታ ውስጥ እያለፉ እንዳለ፣ ምን አይነት ፈተና እንዳለባቸው፣ ምን አይነት ተግዳሮት እንዳለባቸው የሚረዳቸው አለ ወይ? ወጣት ስትሆኑ መልካሙም ራሱ መጥፎውም ሁለቱም ፈተናዎች ናቸው። ለምሳሌ እግዚአብሔርን በጣም መውደዳችሁና መቅናታችሁ ራሱ ፈተና ነው። እንደገና ደግሞ ዓለማዊ ምኞትና ፍላጎትም ፈተና ነው። ሁለቱም ፈተና ነው። የሚረዳችሁና የሚረዳችሁ ሲኖር ግን ሁለቱንም ድል ትነሳላችሁ፣ ይቀላችኋል ማለት ነው። እድለኛ ናችሁ። ከዚህ በኋላ እስከ ዛሬ ላጠፋ ነው ምህረት እንጠይቃለን። ጌታ ስሙ ለዘላለም የተባረከ ይሁን። ምን ማለቴ ነው? እግዚአብሔርን መፈለጋችሁ፣ ግለታችሁ፣ ትኩስነታችሁ፣ ንቃታችሁ፣ ረሃባችሁ ብዙ ነገር ሊያተራምስ ይችላል። ብዙ ነገር ሊነካካ ይችላል። እንደ አባት ሆኖ የሚመራው ያን እውቅና ሰጥቶ ያን ስፍራ ሰጥቶ ደግሞ ጥፋት እሳት ያጠፋልም ያለማልም። ልክ እንደዛው ማለት ነው። የሚያደርገው ከሌለ እሱ ፈተና ይሆናል ራሱ። እንደገና ደግሞ ዓለማዊ ፍላጎት አለ፣ ዓለማዊ እሳት ደግሞ አለ፣ ስጋዊ እሳት አለ። እሱም ደግሞ ፈተና ነው። መልካሙም ፈተና ነው፣ መጥፎውም ፈተና ነው። ለዚህ ነው እንደዚህ አይነት ፕሮግራም የሚያስፈልገን። ማለትም ከመጥፎውም ፈተና ከመልካሙም ፈተና አልፈን እግዚአብሔር ናችሁ ያለንን መሆን እንድንችል የሚረዳን ነገር ያስፈልገናል። የሚያግዘን ነገር ያስፈልገናል። አቅጣጫ የሚያሳየን ያስፈልገናል። አሜን ነው። ስለዚህ ዝግጁ ናችሁ? እንደዛ ላለ ነገር ዝግጁ ናችሁ ወይ? ይህን ምለው ዝም ብዬ አይደለም። በነገራችን ላይ ለምሳሌ ኢትዮጵያ ውስጥ ወጣት ነቢያቶች፣ ወጣት ስላችሁ ታዳጊ ሕፃናት ነቢያቶች በተደጋጋሚ ተነስተዋል። በተደጋጋሚ ስማቸውን መጥቀስ ባያስፈልግም እግዚአብሔር በድንቅ አስነስቷቸው ሲሰራባቸው አይተናል። ግን ደግሞ የደረሰባቸውን ማየት ያስፈልጋል። ምንድን ነው የሆኑት? የት ነው ያሉት? በምን ሁኔታ ነው ያሉት? አሁን እኛ ብዙ ጊዜ በነገራችን ላይ ዛሬም ጸልየን የእግዚአብሔር ጸጋ በሕይወታችሁ ይገለጣል። ዓይኖቻችሁ ይከፈታሉ። ጆሮአችሁ መስማት ይጀምራል። እሱ አንድ ነገር ሆኖ እያለ መለየት ደግሞ ሌላ ነገር ነው። ለምሳሌ ሳሙኤል ድምፅ ይሰማል ግን አይለይም ነበረ። ኤሊ ድምፅ አይሰማም ግን ይለይ ነበር። አይደለም? ኤሊ ነው የሰማው? አይደለም። ሳሙኤል ነበር የእግዚአብሔርን ድምፅ የሰማው። የለየው ግን ማን ነበረ? ኤሊ ነበርና መመሪያ ሰጠው። ከዚህ በኋላ ያ ድምፅ ሲመጣ እንዲህ ብለህ ምላሽ ስጥ አለው። ለየ ማለት ነው። እግዚአብሔር ሁለቱም እንዲኖረን ይፈልጋል። ለወጣቶች ስንጸልይ፣ ለልጆች ስንጸልይ፣ ገና ጌታንም ለተቀበሉ ስንጸልይ ልባቸው ዝግጁ ስለሆነ ደፋሮችም ስለሆኑ የእግዚአብሔርን ጸጋ በቀላሉ መቀበል ይችላሉ። እናንተ ዛሬ ራሱ የእግዚአብሔርን ጸጋ በቀላሉ መቀበል ትችላላችሁ። ምክንያቱም ገና ናችሁ። ለዛ ዝግጁ ልብ አላችሁ። ነገር ግን እንዳልኩት ብዙ የተቀበሉ ሰዎች እንደጠበቅነው አልሰነበቱልንም። ለምን? የሚረዳቸውና የሚረዳቸው ያስፈልጋል። ግልጽ ነው እያልኩ ያለሁት። ደረጃ በደረጃ እየተከተላቸው ልክ እንደ ስጋዊ እድገት መንፈሳዊ እድገታቸውን የሚመራላቸው የሚረዳቸውና የሚረዳቸው ሰው ያስፈልጋል። በስጋ ሕይወታችንም ይሄ ያስፈልገናል። ማለት ስጋዊ ለውጥ አለ። አሁን በቤተሰብ ውስጥ ያለው አለመግባባት ምንድን ነው? በስጋ ትለወጣላችሁ። ወላጆቻችሁ እንደነበራችሁ አድርገው ያስቧቸዋል። እናንተ ደግሞ ያ ያበሳጫችኋል። ለምንድን ነው ልጅ አድርጎ የሚያስበኝ? ለምንድን ነው እንደ ልጅ ውጣ የምትለኝ? እንደ ልጅ ግባ፣ ብላ፣ ጠጣ ለምን እባላለሁ? ስለ ራሴ እኮ አውቃለሁ።
እኔ ራሴን አውቃለሁ፣ እንዴት ልጅ አድርገው ይቆጥሩኛል ትላላችሁ። እነሱ ደግሞ still ምንም ሆን ምን ልጅ ነህ ይላችኋል። የሁለቱ አለመጣጣም፣ እነዛም የእናንተን ለውጥ አለመረዳት፣ እናንተም ደግሞ ወላጆች መሆናቸውን አለመረዳት፣ ያ አስቸጋሪ ሕይወት ይፈጥራል። ለመልካም የተሰጠው ማለት ነው። ስለዚህ ከሁለታችንም አንድ መካከለኛ ነገር አለ፣ መረዳት፣ መረዳዳት የሚባል ማለት ነው። ያ ሲኖር አባቶች በወደቁት ውድቀት ልጆች አይወድቁም፣ በሳቱት ስህተት አይስቱም። ለምን? በቀደም ስናገር እንደነበረው ስንሄድ ከፊት የሄድን ሰዎች ያልሆነ የሚያንሸራትት ድንጋይ ረግጠን ብንወድቅ ከኋላ ያለውን ሰው እሱን ድንጋይ እንዳትረግጠው እንላለን። ወጣቶች training ላይ እየተናገርኩ ነበር። ለምን? አልፈን ስንሄድ፣ ቀድመን ስንሄድ እኛ ስንረግጠው የደረሰብን ስላለ ቀጥሎ የሚመጣው ሰው ያን እንዳይረግጥና እንዳይደርስበት ወደኋላ ዙረን ይሄን አትርገጥ፣ ይሄን እርገጥ፣ ይሄን አትርገጥ፣ ይሄን እርገጥ እንላለን። ስለዚህ ከኛ የተሻለ እነዚህ ሰዎች ጊዜያቸውም ሕይወታቸውም ሳይባክን ወደ ስኬት፣ ወደ ክንውን፣ እግዚአብሔር ወደ ያዘላቸው ያማረ ፍጻሜ ይደርሳሉ ማለት ነው። አይ አንተ እኮ ያንሸራተተ አንተ ስለሆንክ ነው፣ ፋራ ስለሆንክ ነው፣ የድሮ ሰው ስለሆንክ ነው ካልክ አንተ ደግሞ ትወድቃለህ ማለት ነው። ከዛ ያኛው ደግሞ መጥቶ አይ አንተ እኮ የወደቅከው እኮ እንደዚህ ስለሆንክ ነው፣ እኔ ግን አልወድቅም ብሎ ደግሞ ሲረግጠው እሱም ይወድቃል። አስቡት፣ ሁሉም ጭቃ እየያዘ ይሄዳል ማለት ነው። ከዛ እንድታመልጡ ነው ከእናንተ ቀደም ያሉ ሰዎች የሚያስፈልጓቸው። አሜን ነው። So ይሄ ፕሮግራም በብዙ ጉዳዮቻችሁ ላይ እንደዛ ነገር ይፈጥራል። ከዚህ በኋላ በፊታችሁ ላለው ዘመን የሚረባችሁ የሚጠቅማችሁ ነገር ያመጣል ብዬ አምናለሁ። ደግሞ ሌሎቻችንም ደግሞ እንደዚሁ እንዴት አድርገን እንደምንቀጥል እናያለን። ተነሽና አብሪ ይላል የእግዚአብሔር ቃል። ይሄን ሲናገር ወደዛ ተመለስኩ ማለት ነው። ይሄን ሲናገር ምክንያቱን እዛው ላይ ተናግሮታል። ኢሳይያስ ምዕራፍ 60 ላይ እናወጣና እንጸልያለን፣ እንነጋገራለን። ከዛ ወደ ጸሎት እንሄዳለን። እግዚአብሔር ስሙ የተባረከ ይሁን። ኢሳይያስ 60 ሁሌ የሚባል ነገር ነው። ብርሃንሽ መጥቷልና። ስለዚህ አዟዙረን በእኛ ዘመን አማርኛ ብናነበው ተነሽና አብሪ፣ ምክንያቱም ብርሃንሽ መጥቷልና የእግዚአብሔርም ክብር ምን ብሎልሻልና? ወጥቶልሻልና። የሆነ ነገር ስለተደረገልሽ፣ የሆነ ነገር ስለሆነልሽ ነው ተነስሽና አብሪ የተባልሽው። ለምን? የእግዚአብሔር ክብር የእግዚአብሔር ብርሃን ስለወጣልሽ። ከዚህ በኋላ የእግዚአብሔር ክብር ከወጣልሽ በኋላ፣ የእግዚአብሔር ብርሃን ከበራልሽ በኋላ መሰወር አያስፈልግሽም። መደበቅ አያስፈልግሽም። አንገትሽን ሰብረሽ መሄድ አያስፈልግሽም። ተነሽና ምን በይ? አብሪ። ያኔ ትታያለሽ። ጌታ ኢየሱስ ይህን ሲናገር ምን አለ? መብራትን አብርተው በእንቅብ ውስጥ አያስቀምጡትም። በተራራ ላይ ያለች ከተማ ፈጽሞ ልትሰወር አትችልም። ለምን? ከፍ ያለ ስፍራ ላይ ነው ያለችው። ደግሞ መብራት ደግሞ ከበራች በኋላ የምትበራበት ምክንያት ጨለማን ለማብራት ስለሆነ አይደብቋትም። እዚህ ላይ ደግሞ ነቢዩ ስለ እስራኤል ነው actually የሚናገረው። ምን አለ? አሁን እግዚአብሔር አምላክ ክብሩን ባንቺ ላይ አወጥቷል፣ ብርሃኑ መጥቶልሻልና በዙሪያሽ ላለው ሕዝብ ሁሉ ተነሽና ምን በይ አለ? አብሪ አለ። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ወደ ሕይወታችሁ መጥቷልና ተነስታችሁ የምታበሩበት ጊዜ ነው። የምትሸማቀቁበት ጊዜ አይደለም። የምታፍሩበት ጊዜ አይደለም። የምትዋረዱበት ጊዜ አይደለም። አንገታችሁን የምትሰብሩበት ጊዜ አይደለም። ጌታ የሚላችሁ ተነስታችሁ የምታበሩበት ጊዜ ነው። ለምን? የእግዚአብሔርን ክብር ልታንጸባርቁ ተፈጥራችኋል። ሃሌሉያ! የተፈጠርነው የእግዚአብሔርን ክብር ለማንጸባረቅ ነው። ወደ ሌላ ነገር እንዳይወስድ እንጂ እግዚአብሔር አምላክ ፍጥረት የመንፈሳዊ ዓለም ነጸብራቅ ነው። እግዚአብሔር አምላክ ምንድን ነው ያደረገው? በቀን የሚያበሩትን ከዋክብትን በሌሊትም ደግሞ የሚያበሩትን አደረገ ይላል።
ከዛ ውስጥ ጨረቃን በሌሊት እንድታበራ አደረገ ይላል። ፀሐይን ደግሞ በቀን እንድታበራ አደረገ ይላል። ፀሐይ በቀን ከራሷ ያመነጨችው፣ ፀሐይ የብርሃን ምንጭ ናት። ከራሷ ያመነጨችውን ብርሃን በጨረቃ ላይ ታሳርፋለች። ጨረቃ ከፀሐይ የተቀበለችውን ብርሃን በጨለማ ላይ መልሳ ትሰጣለች፣ ታንጸባርቃለች። ጨረቃ ስታበራ የምናያት ከራሷ ብርሃን እየመነጨ ሳይሆን እያንጸባረቀች ነው። እዛ ብንሆን ምናልባት ሲንጸባረቅ ላይታየን ይችላል። ነገር ግን እዚህ ላለነው በጨለማ ላይ በጨረቃ በሙሉ በምትወጣበት ጊዜ፣ ሙሉ ጨረቃ በምትሆንበት ጊዜ የገጠር ሰዎች ያለምንም መብራት ያለምንም ባትሪ መሄድ ይችላሉ። በጣም ወገግ ብሎ ይታያል፣ ጨለማውን ያበራል። ልክ እንደዚሁ ማለት ነው። ላንቺም ደግሞ እውነተኛው ፀሐይ ወጥቶልሻልና ተነሽና በጨለማው ላይ ምን በይ አብሪ ይላል። ጌታ ስሙ ይባረክ። አይደለም በእናንተ ሕይወት ላለ ጨለማ ለሌላ ሰው ጨለማ እንድታበሩ ተጠርታችኋል። በእናንተ ላይ ደግሞ የሚያበራው ልክ እንደ ፀሐይ ብርሃን እናንተ ላይ የሚያበራው ብርሃን የእግዚአብሔር ክብር ይባላል። የእግዚአብሔርን ክብር ልንቀበል፣ የእግዚአብሔርን ክብር ደግሞ ልናንጸባርቅ ነው የተፈጠርነው። ለዚህ ነው የእግዚአብሔር ቃል ለክብሬ የፈጠርኳቸው ሕዝቦቼ የሚለው። ለውርደት አልተፈጠርንም፣ ለሽንፈት አልተፈጠርንም፣ ለውድቀት አልተፈጠርንም፣ ለለቅሶ አልተፈጠርንም፣ ለመከራ አልተፈጠርንም። ጌታ ስሙ ለዘላለም የተባረከ ይሁን። ለወንጀል አልተፈጠርንም፣ ለኃጢአት አልተፈጠርንም፣ ለአመፃ አልተፈጠርንም፣ በስውርና በድብቅ ለሚደረግ ነገር አልተፈጠርንም። የተፈጠርነው በአደባባይ ልንታይ ነው የተፈጠርነው፣ የማናሳፍር ሁነን ማለት ነው። የእግዚአብሔርን ክብር ልናንጸባርቅ፣ የእግዚአብሔርን ክብር ልናሳይ። ክብር ለጌታ ይሁን። ስለዚህ አንቺ ስትፈጠሪ፣ አንተ ስትፈጠር፣ ዲዛይን ስትደረግ አንጸባራቂ ሁነህ ነው ዲዛይን የተደረገው። አሁን ይሄ መብራት እዚህ ጋር ፊቴ ላይ የሚያበራው መብራት እንደዚህ ሰው ፊት ላይ እንዲያበራ ተደርጎ ነው የሰሩት። ከዛ ልክ የኤሌክትሪክ ኃይል ሲያገኝ የተሰራውን ነገር ያከናውናል። እንደዛው ማለት ነው። እኔና እናንተ ከመጀመሪያው እግዚአብሔር የፈጠረን ለክብሩ መገለጫነት ነው፣ ሻይን እንድናደርግ። አሁን እስራኤል ምንድነው? ተቀመጠች፣ ተሰወረች፣ አንገቷን ዝቅ አድርጋ። ከዛ እግዚአብሔር መጣና ተነሺ አላት። ተነሽና ምን በይ? አብሪ። ለምን? አሁን የእግዚአብሔር ክብር በአንቺ ላይ ወጥቷል። ልክ ፀሐይ እንደሚወጣ ማለት ነው። ክርስቶስ የእግዚአብሔር ክብር ነው። ክርስቶስ እውነተኛ ፀሐይ ነው። በሱ ላይ የወጣለት ሰው አለ? ፀሐይ ወጥቶልኛል፣ ክርስቶስ እኔ ላይ አብርቷል የሚል ሰው አለ? አብርቶባችሁ ከሆነ ተነስታችሁ ደግሞ እናንተ የምታበሩበት ጊዜ ነው። የእናንተን ጨለማ ታበራላችሁ። የቤታችሁን ጨለማ ታበራላችሁ። የወዳጆቻችሁን ጨለማ ታበራላችሁ። የዓለምን ጨለማ ታበራላችሁ። ብርሃን አለ እናንተ ላይ። የሚያስፈልገው መነሳት ብቻ ነው። ሃሌሉያ! እስኪ እነሳለሁ በሉ እስኪ። ስለዚህ የተፈጠርነው ለክብሩ ነው። እግዚአብሔርን ለማክበርና በእግዚአብሔር ለመክበር፣ እግዚአብሔርን ለመግለጥና በእግዚአብሔር ፊት ደግሞ ለመገለጥ እግዚአብሔር ፈጥሮናል። ጌታ ስሙ ይባረክ። የተፈጠርነው ለዚህ ነው። እግዚአብሔርን ለመግለጥ መልኮቹ ነን፣ ምሳሌዎች ነን። ሰውንም ሲፈጥረው በመልኩና በምሳሌው ፈጠረው። በፈጠረው ጊዜ በመልኩ በምሳሌው አድርጎ ፈጠረው ይላል። የእግዚአብሔር ነጸብራቅ እንዲሆን አንተ፣ አንቺ፣ ሁላችን የእግዚአብሔር ነጸብራቅ ነን። ለሞት አልተፈጠርንም፣ ለሐዘን አልተፈጠርንም፣ ተስፋ ለመቁረጥ አልተፈጠርንም፣ ግራ ለመጋባት አልተፈጠርንም። የተፈጠርነው ለክብር ነው። ክብር ለጌታ ይሁን። ምናልባት በሕይወታችሁ በጣም ተስፋ የቆረጣችሁ፣ አልረባም፣ ከንቱ ነኝ፣ ዋጋ የለኝም የምትሉ ሰዎች ካላችሁ ዛሬ የምነግራችሁ እናንተ ዋጋ አላችሁ። ዋጋ ስላላችሁም ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው። ዛሬ ማለዳ በነበረው በዋናው አገልግሎት አንድ ነገር እየተናገርኩ ነበር። ፍቅር፣ እውነተኛ ፍቅር ማለት ለምትወዱት ነገር ዋጋ መስጠት ማለት ነው። ለምትወዱት ነገር ዋጋ መስጠት ማለት ነው።
የእግዚአብሔር ፍቅር ምን ማለት ነው? ለእኛ ትልቅ ዋጋ ሰጥቶናል። ትልቅ ዋጋ። ከእንግዲህ በኋላ ሊወደን አይደለም ራሱን የሰጠን፣ ስለወደደን ነው ራሱን የሰጠን። ከእንግዲህ በኋላ ሊቀበለን አይደለም ራሱን የሰጠን፣ ስለተቀበለን ነው። በእርሱ ፊት value ስላለን፣ በእርሱ ፊት ውድ ስለሆነን። እውነተኛ ፍቅር ማለት ፍቅር የሚባለው ለምትወዱት ነገር ያለ ዋጋ መጠን ነው የሚወስነው። እግዚአብሔር ለእኛ ምን ያህል ዋጋ አለው፣ እኛን ምን ያህል ወዶናል የሚለውን የሚወስነው ለእኔ ምን ያህል ዋጋ አለው የሚለው ነው። ማለት ገበያ ላይ ሄዳችሁ አንድ ሰው 1000 ብር የሚገዛውን ነገር እናንተ እቃውን የማትወዱት ከሆነ ለእናንተ sense እኔ አሁን ለምሳሌ ወርቅ ለእኔ sense የለውም ብዙ፣ ለእኔ ነው ያልኩት፣ ኃጢአት ነው አላልኩም። እኔ ግን ወርቅ ምንም sense የለውም እና ብዙ ብር አውጥቼ ለመግዛት ሳስብ ውይ ይሄ ሁሉ ብር እኮ እዛ ጋ እዛ ጋ እዛ ጋ ባደርግበት እንዲህ ስንት ነገር ይገዛል ብዬ አስብና መግዛት አቅም ለምን ወርቅ ለእኔ ዋጋ ብዙ የለውም። ዋጋ የሌለው ጻድቅ ምናምን እንደሱ መንፈሳዊ እንዳታደርጉት፣ just ወርቅ ነው ያልኩት። ሌላ ዋጋ ያለው ነገር ሊኖር ይችላል ለእኔ። ስለዚህ ሌላ ሰው መጥቶ ብዙ ሺህ ብር አፍስሶ የሚገዛውን ወርቅ እኔ ብዙ ሺህ ብር ማፍሰስ ያቅተኛል። ለምን? ለእኔ ዋጋ ስለሌለው፣ ዋጋ የለውም። ጌታ ለምንድን ነው ሕይወቱን አምጥቶ እኛ ላይ ያፈሰሰው? ለእኛ ትልቅ ዋጋ ስላለው፣ ለዛውም ሕይወቱን የሚያክል ዋጋ ስላለው ነው። ራሱን የሚያክል ዋጋ አለው። የራሱን ሕይወት የሚያክል ዋጋ ላንተ ላንቺ አለው። ገና ገና መተን ዋጋ የምናወጣ ልክ እንደሚደልብ በሬ አድርገን ራሳችን ማሰብ የለብንም። አሜን። የሚደልብ ታውቃላችሁ? የሚደልብ በሬ፣ በግ ምንድን ነው መሰላችሁ? ምንድን ነው የሚደረገው? ዋጋው እንዲቀንስለት የሚያደልበው ሰው የከሳውን ደካማውን ሄዶ በርካሽ ዋጋ ይገዛውና ከዛ መጥቶ ያደልበዋል። ካደለበው በኋላ ዋጋ ይጨምራል። እኛ ከዳንን በኋላ አይደለም ዋጋ የጨመረልን። ገና ኃጢአተኞች ሳለን፣ ደካሞች ሳለን፣ የእግዚአብሔር ጠላቶች ሳለን እግዚአብሔር ትልቅ ዋጋ ከፍሎ ገዛን። ጌታ ስሙ ይባረክ። አምጥቶ ሊያተርፍብን አይደለም፣ ሰርቶ ሊያተርፍብን አይደለም። የሆነ ጠራርጎ ምናምን አድርጎ በቃ የሆነ ነገር አድርጎ ችማ ዋጋ ታወጣልኛለች ብሎ አይደለም የወደደን። የወደደን እንዲሁ ነው የወደደን። ጌታ ስሙ ይባረክ። እስኪ ጎናችሁ ያለውን ሰው እንዲሁ ተወድሃል በሉት እስኪ። አንዳንዱ ጴንጤ ምንድን ነው የሚያስበው መሰላችሁ? በቃ ጌታ በቃ ወደፊት ዋጋ ታወጣለች ብሎ የጠራው ይመስለዋል። ወደፊት እሷ ጋር ጌታ እኮ ይሄን አይቶ ነው የጠራው ይላል። አንዳንዱ ደግሞ አያፍርም። ምንም አይቶ አይደለም የጠራው፣ ወዶ ነው የጠራን። ጌታ ስሙ ይባረክ። ወዶ ነው የጠራን። እንዲሁ future አዘጋጀልን እንጂ future አላየንም። እሱ ነው ያዘጋጀው ወደፊታችን። እኔ future ስላለ ማዘጋጀት አልችልም። Talent ያለውን ሰው ለምሳሌ አገልጋይ እዚህ ኦ እንትና ጋር ጸጋ አለ ብለን ነው የምናቀርበው። እንትና ጋር እንዲህ አይነት ጸጋ አለ፣ እንትና ጋር እንዲህ አለ። ለምን ያን ጸጋ እኛ አንሰጥም? ያን ነገ እኛ ማዘጋጀት አንችልም። ነገ የተዘጋጀለት ማን ነው? ለዚህ ክብር የተጠራ እግዚአብሔር የጠራው ማን ነው ነው የምንለው እኛ። እሱ ግን አዘጋጅ ነው ራሱ። ማን ያዘጋጀውን ነው እሱ መጥቶ ይሄ ያዋጣኛል የሚለው? ራሱ ሰሪ ነው። ጌታ ስሙ ይባረክ። ራሱ ሰሪ ነው። አሜን ነው ወይ? እሱ ነው የሰራን። ስለዚህ እኛ ውስጥ ለወደፊት ተስፋ አድርጎ አይደለም የጠራን። በወደፊታችሁ ትጨነቃላችሁ? አትጨነቁ። ወደፊት ሀሪፍ ሰው ትሆንልኛለች ብሎ አይደለም የጠራን። ሀሪፍ ነቢይ ይሆንልኛል፣ ኦ ተስፋውን የመናገር ችሎታው ሲገርም፣ ይሄንማ በቃ አስተማሪ ባረገው ብሎ አይደለም የጠራ። እኛ ነን እንደዚህ ሰውን የምንጠራው እኛ ነን። እሱ አስተማሪ ያደርጋል፣ ነቢይ ያደርጋል፣ የሚፈልገውን ያደርጋል። ጌታ ስሙ ይባረክ። የሚፈልገውን ሊያተርፍብን አይደለም የጠራን። አምጥቶ የሆነ value add አድርጎ ከዛ ለገበያ ሊያወጣን አይደለም የጠራን። መጀመሪያውኑ value ሰጥቶናል፣ ዋጋ ሰጥቶኛል። በሉ እስኪ የልጁ ደም ዋጋ እያንዳንዳችን ላይ፣ የልጁን ያህል ዋጋ እያንዳንዳችን ላይ ተቀምጦብናል። ጌታ ስሙ ይባረክ። ከዚህ በኋላ በምንኖረው ኑሮ ዋጋችን አይጨምርም። በአገልግሎታችን፣ በቅድስናችን፣ በሆነ ጥረታችን፣ በውስጣችን ባለው ተሰጥኦ ዋጋችን አይጨምርም። ዋጋችን ድሮ ተተምኗል። ጌታ ስሙ ይባረክ። ለዛ ነው እንዲሁ ወዶናል ሲል መጽሐፍ ቅዱስ ትልቅ ዋጋ እንዲሁ ዝም ብሎ ምን ብሎናል? ያለ ስራችን ማለት ነው። ለዚህ ነገር ያወጣሉ ያዋጣሉ ብሎ ሳይሆን እንዲሁ እኛን ወዶናል። አሜን ነው። አዋጭ ይሆናል ብሎ አይደለም የወደደን። አትራፊ ይሆንልኛል ብሎ አይደለም የወደደን። እንዲሁ ወዶናል። ዓለሙን እንዲሁ ወዷል ይላል እኮ የእግዚአብሔር ቃል። ዓለሙን እንዲሁ ወዷል፣ በነፃ ማለት ነው። ስሙ ይባረክ። ስለዚህ በሕይወቴ እግዚአብሔር ዓላማ የለውም ወይም ደግሞ ምን እንደሆነ አላቅም ብላችሁ ግራ የተጋባችሁ ካላችሁ እግዚአብሔር በሕይወታችሁ ላይ ያለው ዓላማ ፍቅርና ፍቅር ብቻ ነው። ወዷቸዋል፣ ወዷቸዋል፣ ወዶናል። ሌላ ዓላማ የለውም በሕይወታችን ላይ። በእግዚአብሔር Higher Life ላይ የተማራችሁ ይሄን ቃል ደጋግመን ተናግረነዋል። የተፈጠርነው በእግዚአብሔር ለመወደድ ነው እና እግዚአብሔርን ለመውደድ ነው። ሌላ ምንም የቤት ስራ የለብንም። ሁሉን ለተለያየ ዓላማ ከሰራ በኋላ እኛን ግን እርሱን ለመውደድና በእሱ ለመወደድ፣ ለፍቅር ግንኙነት፣ ለወዳጅነት ፈጠረን። አሁን እኛ የእሱ መገለጫዎች ነን፣ ወዳጆቹ ስለሆንን ማለት ነው። የእሱ መገለጫዎች ነን። እግዚአብሔር ክብሩን ሀብቱን በጣም ባለጸጋ የሆነ ባል ቢኖር ሁሉ በእጁ ሁሉ በደጁ የሆነ አንድ ነገር የሚያደርገው ሀብቱን ክብሩን የሚገልጠው አንደኛ ቁጥር አንድ በሚስቱ ነው። ቃል ኪዳን በገባችለት በማትክደው የራሱን በሆነች በምትወደው በሚወዳት እንደየባህሉ ወርቅ በማንጠልጠል ከሆነ እንድታንጠለጥል ያደርጋታል። ሀብቱን የሚገልጥ መኪና የሚነዳበት ዘመን ከሆነ ትልቁን ነገር እንድትነዳ ያደርጋታል። በሰዎች መካከል ስትሄድ የማን ሚስት ናት ይባላል። ምንድን ነው የያዘችው መኪና ደግሞ? እንደዛ እንዳታደርጉ፣ እሱ እግዚአብሔር ነው። እናንተ ባላችሁ እግዚአብሔር ነው። ልክ እንደዚህ በሱ ለመወደድ ሊያቀማጥላችሁ ማለት ነው። በሀብቱ፣ በጸጋው፣ በክብሩ፣ በኃይሉ ለዚህ ነው የተፈጠራችሁት። አሜን ነው። እንደዛ ከሆነ ለሱ ለመሆን ነው የተፈጠርነው። ይሄ ትልቅ status ኣችን ነው። ስለዚህ ከሱ ጋር ስንሆን ፍቅሩን enjoy እናደርጋለን። ከሰው ጋር ስንሆን ክብሩን እናንጸባርቃለን። ከፍጥረት ጋር ስንሆን ክብሩን እናንጸባርቃለን። እንደዛ አይነት ሚስት ከባሏ ጋር ስትሆን ፍቅሩን enjoy ታደርጋለች የባሏን። ወደ ሌላ ሰው ወደ ማህበረሰቡ ስትወጣ ደግሞ ሀብቱን display ታደርጋለች፣ ክብሩን display ታደርጋለች። አንተ፣ አንቺ፣ እኔ ለዚህ ነው የተፈጠርነው፣ ከእርሱ ጋር የእርሱን ፍቅር enjoy ልናደርግ። ትንቢተ ሆሴዕ 2:20፣ 2:21 እስከ 25 አነብላችኋለሁ። እግዚአብሔር አሁን በክርስቶስ ኢየሱስ እየሰራ ያለው በእያንዳንዳችን ሕይወት ሁልጊዜ የሚሰራው አስቀድሞ እኛን ሲፈጥር ያሰበውን ሐሳብ ነው። ስለዚህ አሁን ሲናገር ጥንት ሐሳቡ እንዲህ ነበር ማለት ነው። ስለዚህ አነብላችኋለሁ። ለእስራኤል ነው አሁን የሚናገረው። ለዘላለም ለእኔ እንድትሆኚ አጭሻለሁ ይላል። ለዘላለም ለማን እንድትሆኚ?
ለእኔ እንድትሆኚ አጭሻለሁ። ጎናችሁ ያለውን ሰው ለእግዚአብሔር ልትሆን ታጭተሃል በሉት። ጳውሎስ ደግሞ ምን አለ? አንዲት ድንግል ለአንድ ወንድ እንደምትታጭ እናንተን ለክርስቶስ አጭቻችኋለሁ አለ። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 11 ላይ። ስለዚህ እግዚአብሔር በነቢዩ ምን አለ? ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራሄ አጭሻለሁ። በጽድቅና በፍርድ በምሕረትና በርኅራሄ ምን እልሻለሁ አለ? አጭሻለሁ። ድካምሽን ይቅር ብዬ፣ ስንፍናሽን ትቼ፣ ባዶነትሽን በቸርነቴ ሞልቼ የእኔ እንድትሆኚ ምን እልሻለሁ? አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። ሃሌሉያ። በዚያን ቀን ከዛ በኋላ ማለት ነው፣ ይሄ ነገር ከተከናወነ በኋላ አንቺ የኔ እኔ ያንቺ ከሆንኩ በኋላ እምሆነው ደግሞ በቸርነትና በምህረት ነው። ይሄ ቸርነትና ምህረት ማለት በእግዚአብሔርና በእናንተ መካከል፣ በእግዚአብሔርና በእኔ መካከል ያለውን gap የሚሞላ ማለት ነው። ግልጽ ነው እያልኳችሁ ያለ? ከእርሱ ጋር አብረን መቆም እንድንችል የሚያደርግ፣ እርሱን እንድንሰማው የሚያደርግ፣ እንድንወደው የሚያደርግ፣ እኛን ካለንበት አዘቅት አውጥቶ የእሱ መድረክ ላይ የሚያቆመን ማለት ነው። የእሱ friend ለመሆን አንድ የተማረ ባለጸጋ ወይም በበለጸገ ሀገር ውስጥ የሚኖር ሰው እኛ ሀገር ገጠር ውስጥ ያለችን ሴት ፍቅር ቢይዘው፣ ቅድም ያልኩት አይነት ፍቅር እንዲሁ ለእሷ ትልቅ ዋጋ ቢኖረው፣ ከዛ እሱ ወዳለበት አገር ለመውሰድ ትኬቷን እሱ ይገዛል፣ ልብሷን እሱ ይገዛል፣ ቅባቷን እሱ ይገዛል፣ ሁሉን ነገር እሱ ይገዛል። ለምን? ለእርሱ እንድትሆን አጭቷታል። ለእሱ ግን የሚመጥን ልብስ ላይኖራት ይችላል። ለእሱ የሚመጥን ቅባት፣ ሽቶ ላይኖራት ይችላል። ለእሱ የሚመጥን እውቀትም ጥበብም ላይኖራት ይችላል። እየሰማችሁ ነው ወይ? ከሱ እኩል የሚያደርጋት ነገር ላይኖራት ይችላል። ግን ልክ እሱ ግን እንደሱ አድርጎ ወዷታል። በሱ ደረጃ ወዷታል። በእርሱ ልክ ወዷታል። ለእኔ ትመጥናለች ብሏል። ስለዚህ ጉድለቱን በእሷና በሱ የኑሮ ደረጃ ውስጥ ያለውን ጉድለት ከራሱ ሀብት አምጥቶ ይሞላዋል። እውነተኛ አፍቃሪ ከሆነ ማለት ነው። እግዚአብሔር ይሄን ነው እያለ ያለው። በአንቺና በእኔ መካከል ያለውን ክፍተት ሁሉ በቸርነቴና በምሕረቴ እሞላዋለሁ። ስለዚህ በጽድቅና በፍርድ በምሕረትና በርኅራሄ አጭሻለሁ። ሃሌሉያ! ክብር ለጌታ ይሁን። በርኅራሄ ታጭታችኋል። በጽድቅ ታጭታችኋል። በልጁ በኢየሱስ ክርስቶስ ይሄን ሁሉ ሞልቶታል። ጌታ ይመስገን። ኢየሱስ ክርስቶስ መጥቶ በመስቀል ላይ የሰራው ይሄን gap የሚሞላ ነው። ይሄን ክፍተት የሚሞላ፣ የእኛን ድህነት፣ የእኛን ጉስቁልና፣ የእኛን ኃጢአተኝነት፣ የእኛን አመፀኝነት ሁሉ አስወግዶ ለእግዚአብሔር ለአባቱ ለወደደን የምንመጥን ሰዎች፣ ለፍቅር ምንመጥን እንድንሆን ሊያደርገን የመጣ። በዚህ ምድር ደግሞ ስንኖር ያን ክብሩን ልናንጸባርቅ፣ ያን ፍቅሩን ልናንጸባርቅ። ክብር ለጌታ ይሁን። በዚያን ቀን፣ ከዛ በኋላ ማለት ነው፣ በዚያን ቀን እመልሳለሁ ይላል እግዚአብሔር። እመልሳለሁ ማለት እናገራለሁ። ለሰማይ እመልሳለሁ፣ ሰማይም ለምድር ይመልሳል። ለሰማይ እናገራለሁ፣ ከዛ ሰማይ ደግሞ ለምድር ይናገራል። ምድርም ለእህልና ለወይን ጠጅ ለዘይት ትመልሳለች፣ እነርሱም ለእስራኤል ይመልሳሉ። አሁን ፍጥረት ሁሉ ለአንቺ ይታዘዛል። ለሰማይ እናገራለሁ፣ ሰማይ ለምድር ይናገራል፣ ምድር ለወይን ጠጅና ለእህል ይናገራል። እህልና ወይን ጠጅ ፈልገውሽ ይመጣሉ ማለት ነው ባጭሩ። ለምን? የኔ ናት እላለሁ ማለት ነው። ለእግዚአብሔር ክብር መገለጫነት መኖር ስንጀምር ነገር ሁሉ ለእኛ መመለስ ይጀምራል። ሁሉ ነገር ይመልስላችኋል። በምድር ላይ ለእኔ እዘራታለሁ፣ ምሕረትም የሌላትን እምራለሁ። ሕዝቤ ያልሆነውን አንተ ሕዝቤ ነህ እለዋለሁ፣ እርሱም አንተ አምላኬ ነህ ይለኛል።
ሃሌሉያ! ክብር ለስሙ ይሁን። ስለዚህ እኔና እናንተ የእግዚአብሔር ክብር አድሮብን በእግዚአብሔር ክብር ነጸብራቅ እንድንመላለስ ተሰርተናል። ለዛ ነው አሁን ተነሱና አብሩ የሚለን። መጽሐፍ ቅዱስን በደንብ ካያችሁት እግዚአብሔር አምላክ በመካከላቸው አድር ዘንድ ድንኳን ይስሩልኝ አለ። በመካከላቸው አድር ዘንድ ለምን? የፈጠርኳቸው ከእነሱ ጋር ለማደር ነው። እነሱም ከእኔ ጋር እንዲያድሩ ነው። ናፍቆቱና ጉጉቱ እሱ ነው። ገና ሰውን ሲያገኘው እግዚአብሔር ካንተ ጋር መቼ ነው ማድረው ነው ናፍቆቱና ጉጉቱ። የፈጠረው ሰውን ከእርሱ ጋር ወዳጅ እንዲሆን፣ አብሮት እንዲያድር፣ አብሮት እንዲውል ነው። መንግስተ ሰማይ የምንለው ወደፊት ጌታ ኢየሱስ ሲመጣ እንገባበታለን የምንለው ያ ስፍራ ማለት እግዚአብሔር ከወዳጆቹ ጋር እንዲያሳልፍ ያዘጋጀው ስፍራ ማለት ነው። ግልጽ ነው እያልኩ ያለት። በድሮ ዘመን ምን ነበረ መሰላችሁ? እናንተ አታውቁ ይሆናል፣ እኔ ልንገራችሁ። በገጠር ደህና ነዋሪ የሆኑ ወላጆች ልጃቸው ለጋብቻ እየደረሰ ለአቅመ አዳም ሲደርስ ምን ያደርጋሉ? ቤት ከነሱ ቤት ራቅ ያለ ቤት ያዘጋጁለታል። ማለት ጥሩ ቤት ይሰሩለታል። እነሱ ከሚኖሩበት የተሻለ ቤት፣ እሱ ቤታቸው እያለ ራቅ ብሎ ግን ጎረቤት ሆኖ ቤት ይሰራለታል። በደንብ ጥሩ ቤት ይሰራለታል። ሄዶ አይኖርበትም። ቀጥሎ ምንድን ነው የሚሰራለት ቤት? ሚስት ሲያመጡለት እና ሲድሩት ሄዶ የሚገባበትና የሚኖርበት ነው። ቀድሞ እየሰሩለት ያለው ማለት ነው። ባልና ሚስት አብረው የሚኖርበትን ቤት አስቀድመው ያዘጋጁለታል። አሁን እኛ የተነገረን ከገሃነም እሳት አምልጠን የምንኖርበት ሀገር እንዳለ ነው። አይደለም። ከገሃነም እሳት ያመለጡ የሚኖሩበት ሳይሆን የእግዚአብሔር ወዳጆች ከእግዚአብሔር ከሚወዳቸው ጋር የሚኖሩበት ቤት ነው የተሰራላቸው። ያ ነው ሄደን የምንገባበት ዓለም ማለት። የሚወደን እግዚአብሔርና የምንወደው እኛ በምን ሁኔታ ውስጥ ነው እንድንኖር እግዚአብሔር የሚፈልገው ከኛ ከልጆቹ ጋር ያን ነው ያዘጋጀልን። የተሻለ ቤት ማለት ነው። የተሻለ መኖሪያ ማለት ነው። ክብር ለጌታ ይሁን። ከገሃነም እሳት ምንኮበልልበት አይደለም፣ ምናመልጥበት አይደለም። ከወዳጃችን ከእግዚአብሔር ጋር፣ እግዚአብሔር ከምወዳቸው ጋር እንዴት ነው የምኖረው? እና ያኔ ብሉይ ኪዳን ላይ ይናፍቀው ነበረ ከሰው ጋር እና እስራኤልን መረጠ። ቢያንስ አንድ nation ከኔ ጋር ይሁን፣ አንድ ህዝብ ብሎ ማለት ነው። እንደ በኩር መረጠው እስራኤልን። እና ምን አለ? በመካከላችሁ ባካችሁ እንዳድር ማድርበት ቦታ ስሩልኝ አላቸው። እና ሲናገር ምንድን ነው ያለው? ያን ቦታ ሲሰራ ድንኳን አለው። ስሙም ተሰጠው፣ የማደሪያው ድንኳን ተባለ። ድንኳን ማለት ጊዜያዊ ስፍራ ማለት ነው። ለምንድን ነው እግዚአብሔር ጊዜያዊ ያደረገው? እግዚአብሔር ማደርና ክብሩን መግለጥ የሚፈልገው በወደዳቸው ሰዎች ውስጥ ነው። እኛን ግን እግዚአብሔር ቤተ መቅደስ አለን፣ ድንኳን አላለንም። እኛን ምንድን ነው ያለን? እናንተ የሕያው የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን? እግዚአብሔርስ በእናንተ እንዲያድር አታውቁምን? ለምን? እግዚአብሔር ለዚህ ሰርቶናል። ክብር ለጌታ ይሁን። እግዚአብሔር ሊያድርብን፣ እግዚአብሔር ክብሩን በእኛ ሊገልጥብን ለዚህ ሰርቶናል። ለዘላለም ነው ደግሞ ይሄ። ድንኳን አይደለንም፣ ቤተ መቅደስ ነን። እግዚአብሔር ለዘላለም በእኛ ሊኖር የሰራን ጌታ ስሙ የተባረከ ይሁን። የክብሩ ማንጸባረቂያዎች ነን። በድንኳኑ ካደረ በኋላ እግዚአብሔር ለዛ ፍጥረት ሁሉ ራሱን የሚገልጠው በድንኳኑ በኩል ነበር። ጸሎቱን የሚሰማው በድንኳኑ ውስጥ ነው። ክብሩ የሚገልጠው በድንኳን ውስጥ ነው። ሰዎች ሂደው እግዚአብሔር የሚሰሙት ድንኳኑ ጋ ነው። እግዚአብሔር የተባለው ነገር ሁሉ ያለው ድንኳኑ ጋ ነው። አሁን ግን ዘመን ተቀይሮ እግዚአብሔር ያለው አንተና አንቺ ውስጥ ነው። ክብር ለጌታ ይሁን። አንተና አንቺ ውስጥ ነው ያለው እግዚአብሔር። ለምን? የክብሩ ማደሪያ ስለሆንን። ሃሌሉያ። ከእግዚአብሔር ጋር ያለን አንድነትና ህብረት ትልቁ ትርፍ የእግዚአብሔርን ክብር መካፈላችን ነው። የእግዚአብሔርን ክብር ማንጸባረቅ መቻላችን ነው። ወገኖቼ፣ እናንተ ከሰዎች መካከል የሆነ ሃይማኖት ያላችሁ፣ ሌሎች የሆነ ሃይማኖት አላቸው፣ እናንተ no አይደለም። እናንተ የእግዚአብሔር ክብር ተሸካሚዎች ናችሁ። ኃጢአት የዘላለምን ሕይወት ማለትም የእግዚአብሔርን ክብር ነበር ያሳጣን። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ሁሉም ኃጢአትን ሰርተዋል። የማን ክብር ጎሏቸዋል? የእግዚአብሔር ክብር ጎሏቸዋል። ኃጢአት ይዞት የመጣው ነገር ምንድን ነው? የእግዚአብሔርን ክብር ማጣት ነው። እንዲህ አይነት ወዳጅነትን ማጣት፣ እንዲህ አይነት የእግዚአብሔር ክብር ማደሪያነትን ማጣት፣ እንዲህ አይነት የእግዚአብሔር ክብር አንጸባራቂነትን ማጣት ነው ኃጢአት ይዞብን የመጣው። ጽድቅ ደግሞ በክርስቶስ ኢየሱስ የመጣው ጽድቅ ደግሞ አሁን ተነሽና አብሪ፣ ለምን ብርሃን መጥቶልሻልና። ትንቢታዊ ቃል ነው። ዮሐንስ ወንጌል ምዕራፍ 1 ላይ እውነተኛው ብርሃን ለዓለም ሁሉ የሚያበራው ይመጣ ነበር ይላል። ያ እውነተኛ ብርሃን ጌታ ኢየሱስ ነው። እውነተኛው ብርሃን ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ዓለሙ መጀመሪያ በእርሱ ነበር የተፈጠረው አለ። ከዛ በኋላ ግን ወደ እርሱ ይመጣ ነበር፣ ዓለሙ ሁሉ ግን አልተቀበለውም። ለተቀበሉትና በስሙ ለሚያምኑት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? የትኛውን ነው የተቀበሉት? ብርሃኑን። ብርሃን ይመጣ ነበር፣ ያን ብርሃን ተቀበሉ። ያን ብርሃን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ እነዚህን ብርሃን የመጣላቸውን ብርሃን የበራላቸውን ምን ይላቸዋል? ተነሱና አብሩ፣ ብርሃናችሁ ምን ብሏልና መጥቷልና፣ የእግዚአብሔር ክብር ተመልሶላቸዋልና። ኃጢአት ያጎደለው የእግዚአብሔር ክብር፣ ኃጢአት ከእናንተ ያሸሸው የእግዚአብሔር ክብር፣ ያ ክብር አሁን መጥቶላቸዋል። ተነሱና አብሩ ይላል። ጌታ ስሙ ይባረክ። ዛሬ እንጸልያለን። ኃጢአት ያደበሰው ኃጢአት የሸፈነው ነገር በኢየሱስ ደም ከእናንተ ላይ ይንከባለላል። ዝግጁ ናችሁ ለጸሎት? ተነስተን እንጸልያለን። ወደ ጸሎት እንሄዳለን። አንገታችሁን ያጎበጠ ተስፋ ያስቆረጣችሁ ምንም አይነት የጨለማ ኃይል ቢኖር ዛሬ ለቋችሁ ይሄዳል። ስለዚህ መንፈሳችሁን ክፈቱ። ሁላችሁም የሚቀጥለውን ዓመት በነጻነት መገናኘት አለባችሁ። ትምህርታችሁ ላይ የመጣባችሁ፣ ሕይወታችሁ ላይ የመጣባችሁ በዚህ ፕሮግራም መራገፍ አለበት። እዛ መጽሐፉን ስታነቢ ትቢያሽን አራግፊ ይላል። ትቢያ ይራገፍ ዛሬ በኢየሱስ ስም። ትቢያ ይራገፍ ዛሬ በኢየሱስ ስም። ትቢያ ይራገፍ ዛሬ በኢየሱስ ስም። ዝግጁ ናችሁ ለጸሎት አይደለም? ዝግጁ ናችሁ ወጣቶች? ኦ መልካም። እሺ ጸልያለሁ። ስትጨነቁበት የኖረ ነገር ካለ ልባችሁን ክፈቱ። Please ለክብሩ የሚያስነሳችሁን የእግዚአብሔርን ጸጋ ተቀበሉ። ልባችሁን አዘጋጁ። ሁላችሁም please ጸልዩ። ድምፅ ምን ነው መቃብር ቤት ውስጥ ያላችሁ ነው የምትመስሉት። ጸሎት አይሰማኝም። ጸልዩ፣ ጸልዩ፣ ጸልዩ። ልባችሁን አዘጋጁ። እግዚአብሔር ሆይ ክብርህን ማንጸባርቅበት ቅባት በላዬ ላይ ይምጣ በሉ። እሳት በሕይወቴ ይንደድ በሉት። እሳት ይንደድ፣ እሳት ይንደድ፣ እሳት ይንደድ በሉት። በሉ በሉ። ጊዜው አሁን ነው። የእግዚአብሔርን ጸጋ የምትካፈሉበት እሳቱ በሕይወታችሁ የሚነድበት ሰዓት አሁን ነው።
እሳቱ በሕይወታችሁ ይንደድ በኢየሱስ ስም። የአምላክ እሳት በኢየሱስ ስም ይቀጣጠል በሕይወታችሁ ላይ። ተቀጣጠሉ በጌታ በኢየሱስ ስም። ለክብሩ የሚለያችሁ እሳት፣ እሳት ይኸውላችሁ የታሰራችሁበትን ገመድ ያስወግደዋል። የእግዚአብሔርን ጸጋ ደግሞ ያንቀሳቅሰዋል። ተነስተሽ ማብራት ትችያለሽ። እሳት ካልነደደ ማብራት አይቻልም። ስለዚህ እሳት ይንደድ በሉት። እሳት ይንደድ፣ እሳት ይንደድ፣ እሳት ይንደድ፣ እሳት ይንደድ በሉት በጌታ በኢየሱስ ስም። እሳት በሕይወቴ ላይ ይንደድ፣ እሳት ይንደድ በሕይወቴ በሉት። እሳት ይንደድ በሉት። እሳት ይንደድ በሉት። ይንደድ የጌታ እሳት በሕይወታችሁ ላይ። ገለባ ካለ ያቃጥለው፣ ቅባቱን ደግሞ ይግለጠው በኢየሱስ ስም። ቅባቱን ይግለጠው በኢየሱስ ስም። ቅባቱን ይግለጠው በኢየሱስ ስም። ቅባቱን ይግለጠው በኢየሱስ ስም። ጨለማውን ይግፈፈው። ምንም አይነት የጨለማ ቁራጭ ቢኖር ዛሬ ተሰብሮ ይሂድ በኢየሱስ ስም። መሻገር የለበትም። ይህ የብርሃን ሰዓት ነው። ይህ የብርሃን ሰዓት ነው። ይህ የብርሃን ሰዓት ነው። ምንም ጨለማ ከዛሬ መሻገር የለበትም። በኢየሱስ ስም ብርሃን ይሁን። በኢየሱስ ስም ብርሃን ይሁን። በኢየሱስ ስም ብርሃን ይሁን። በኢየሱስ ስም ብርሃን ይሁን። በጌታ በኢየሱስ ስም ብርሃን ይሁን። ጸልዩ፣ ጸልዩ። ብርሃን ይሁን። ጨለማ ይገፈፍ ከሕይወታችሁ ላይ። ጨለማ ይገፈፍ በኢየሱስ ስም። በትምህርት እንዳትሳኩ፣ በሕይወት እንዳትከናወኑ የተቃወማችሁ በዚህ እሳት ዛሬ ይወገድ በኢየሱስ ስም። ድግምት፣ ጥንቆላ፣ አስማት፣ ሟርት ይሄ እሳት አይቋቋመውም። ይሄን እሳት አይቋቋመውም። ይቃጠል ዛሬ በኢየሱስ ስም። ለእግዚአብሔር ክብር ተለይታችሁ ውጡ። ለእግዚአብሔር ክብር ተለዩ በኢየሱስ ስም። የቀበራችሁ፣ የሸፈናችሁ፣ የጋረዳችሁ ይሰበር በጌታ በኢየሱስ ስም። ይሰበር በጌታ በኢየሱስ ስም። ይሰበር በጌታ በኢየሱስ ስም። ይሰበር በጌታ በኢየሱስ ስም። ተነስታችሁ አብሩ በኢየሱስ ስም። ብርሃን በጌታ በኢየሱስ ስም። በጌታ በኢየሱስ ስም ለእግዚአብሔር ክብር ተነሽ። በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም። ተነስቼ እንዳላበራ የያዝክ የጨለማ አሰራር ለቀህ ሂድ በሉት። በኢየሱስ ስም ለቋችሁ ይሂድ። ክብሩ በሕይወታችሁ እንዳይገለጥ የሸፈነ ምንም አይነት ጨለማ ይገፈፍ። መንፈስ ቅዱስ ይሙላባችሁ። የእግዚአብሔር ጸጋ ይገለጥባችሁ በጌታ በኢየሱስ ስም። በኢየሱስ ስም። እዛኛውም አዳራሽ ያላችሁ ጸልዩ። እሳቱ ይንደድ በሕይወታችሁ ላይ። እሳቱ ይንደድ በኢየሱስ ስም። ለእግዚአብሔር ክብር የሚለይ የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት፣ ጨለማን የሚገፍ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
በጌታ በኢየሱስ ስም። ኢየሱስ ስም፣ በጌታ በኢየሱስ ስም። በጌታ በኢየሱስ ስም።
ነፃነቷን አውጃለሁ። ከዚህ ሰዓት ጀምሮ ነፍሰ ገዳይ ለቃት ሂድ። ነፃነቷን አወጅኩ። በሕይወት ትኖራለች፣ አትሞትም። ሂድ በኢየሱስ ስም ልቀቅና ሂድ። ቀጥል፣ ሂድ፣ ቀጥል፣ ሂድ። የመጨረሻ በኢየሱስ ስም ነፃ ሁኚ። ወደዚህ ተመልከት፣ ወደዚህ፣ ወደ እኔ። በጌታ በኢየሱስ ስም ኃይሉ ክብሩ ያገኛችሁ። እንቅፋት ሁሉ ከሕይወታችሁ ላይ ይነቀል። መንፈስ ቅዱስ ሲያገኛችሁ ቀንበርን ይሰብራል። ሌላ ቀንበር ይጭንባችኋል። የጸጋ ቀንበር የምታገለግሉበት፣ የእግዚአብሔርን ክብር የምትገልጡበት። ሃሌሉያ። ያ የናፈቀው ሰው አለ? ለመመራት ዝግጁ ከሆናችሁ ለማካፈል ዝግጁ ነን። ክብር ለጌታ ይሁን። ጸሎታችንን እንቀጥላለን። ተነስ brother። ከየት ነው የመጣኸው?
ደቡብ ምዕራብ ከቦንጋ። ከደቡብ ምዕራብ ኢትዮጵያ ከፋ ቦንጋ።
እንዴት መጣ ዛሬ?
ፕሮግራም በቲቪ አይቼ ነው የመጣሁት።
ከቦንጋ ነው የመጣው። ስለዚህ ያው በኢየሱስ ስም ለትውልድ ብርሃን ሁን። ለትውልድህ የእግዚአብሔርን ክብር ግለጥ። በጌታ በኢየሱስ ስም። ከፈለግሽ የተጠማችሁ ሁሉ ውሰዱ በኢየሱስ ስም። የእግዚአብሔርን ጸጋ ተቀበሉ በጌታ በኢየሱስ ስም። የተጠማ ሰው አለ? በጌታ በኢየሱስ ስም ተቀበሉ። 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 በኢየሱስ ስም ተቀበሉ። ባላችሁበት ቦታ እዛኛው አዳራሽም ያላችሁ እዚህ ያላችሁ ቅባቱን ተቀበሉ፣ ኃይሉን ተቀበሉ በጌታ በኢየሱስ ስም። እሳቱን ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። Please የምትይዙ ሰዎች please። በጌታ በኢየሱስ ስም እሳቱ በሕይወታችሁ ላይ ይንደድ። እሳቱ በሕይወታችሁ ላይ ይንደድ። እሳቱ በሕይወታችሁ ላይ ይንደድ። በጌታ በኢየሱስ ስም፣ በኢየሱስ ስም እሳቱ ይንደድ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይህን ሰውዬ፣ እሱን ሰውዬ ያዙት። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተቀበሉ፣ ተቀበል። በጌታ በኢየሱስ ስም እሱ ሰውዬ ያዙት። ሰው ላይ ተቀበሉ። በጌታ በኢየሱስ ስም ባላችሁበት ቦታ ሁሉ መቀበል ትችላላችሁ። Look፣ ተመልከቱ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ተቀበይ፣ ተቀበል። ቀንበሩን የሚበላ እሳት፣ ጭቆናን የሚሰብር እሳት፣ የሚያስነሳ እሳት በጌታ በኢየሱስ ስም ተቀበሉ። እሳቱ ነው ይሄ። ሰንሰለቱ ከእጃችሁ ላይ ይራገፋል። የአምላክ ቀንበር በእናንተ ላይ ይመጣል። ስለዚህ አሁን ተቀበሉ በኢየሱስ ስም።